ጤና ይስጥልኝ ውድ አራተኛ ክፍል ተማሪዎች እንዴት ናችሁ? ይህ የአራተኛ ክፍል የሂሳብ ትምህርት ምዕራፍ 3 ክፍል 6፣ በክፍል 5 ታስታውሱ ከሆነ ይህንን መልመጃ እንድትሰሩ ሰጥቻችሁ ተለያይተን ነበር። በክፍል 6 ይህን መልመጃ ሰርተን ወደሚቀጥለው እንገባለን ብዬ አሳስቤ የነበረ ክፍል 5 ላይ ማለት ነው። በዚህ በክፍል 6 እንግዲህ ቃል በገባሁት መሰረት ይህን መልመጃ እንሰራለን፣ እንቀጥላለን። ከዚያ ለሚከተሉት ክፍልፋዮች ለእያንዳንዶቹ አምስት አቻ ክፍልፋዮችን ስጡ። አቻ ክፍልፋይን ለማግኘት እንግዲህ ጠሪንም ቆጣሪንም በመቁጠሪያ ቁጥር ማብዛት ነው። በተመሳሳይ መቁጠሪያ ቁጥር ብያችኋለሁ። ወይንም ደግሞ ማካፈልም ነው። እንግዲህ 3 ስድስተኛን አቻ ክፍልፋይ ስንፈልግለት አምስት አምስት ነው ያለው። እኔ ሁለት ሁለት ካሳየኋችሁ ይበቃችኋል። 3 ስድስተኛ ነው የሚለን። 3 ስድስተኛ አቻ ክፍልፋይ ስንፈልግለት እኔ በስንት ላብዛው? በፈለግነው ማብዛት እንችላለን ብያችሁ ነበረና በ2000 የላይኛውንም በሁለት ታችኛውንም በሁለት ሳበዛው 3 በሁለት ሲባዛ 6 ይሆናል። 6 በሁለት ሲባዛ 12 ይሆናል። የ3 ስድስተኛ አቻ ክፍልፋይ 6 12ኛ አንድ ጠቀስኩ ማለት ነው። አሁንም ይሄን አንድ ብላችሁ ትይዙልኛላችሁ። አሁንም 3 ስድስተኛን በ3 3 በ3 በ3 ሁለቱንም ሳበዛው 3 ጊዜ 3 9፣ 3 ጊዜ 6 18። እንዲህ እያላችሁ አምስት እንድትገልጹ ነው የተጠየቃችሁት። ሐመሮሃ ለመ በተመሳሳይ መልኩ ነው አሰራሩ። አምስት አምስት እንድትዘረዝሩ በፈለጋችሁት ጠሪውንም ቆጣሪውንም እያበዛችሁ። ወደ ሁለተኛ ጥያቄ ልሄድ ውድ ተማሪዎች፣ የሚከብድ ስላልሆነ። የሚከተሉት ክፍልፋዮች አቻ መሆን ወይንም አለመሆናቸውን ለዩ። አቻ ከሆኑ እኩል ይሆናል ምልክት መካከላቸው ላይ እንድታስገቡ፣ ካልሆኑ ደግሞ differ from የሚል እንደዚህ አይነት ምልክት እንድታስገቡ፣ እኩል አይሆንም የሚል ማለት ነው፣ እንድትጠቀሙ ነው እያዘዛችሁ ያለው። ሀ ላይ ስመጣ 5 ስድስተኛ dash ልና 10 18ኛ እኩል ናቸው ወይ? እንግዲህ በባለፈ ውይይታችን ብዙ አይነት check ማድረጊያ መንገድ እንዳለ ተናግሬ ነበረ እና እስኪ እንዲህ እናድርግ። አንዱ መንገድ by cross product፣ ይችን በዚህ አብዝታችሁ የምታገኙት ውጤትና ይችን ይችን አብዝታችሁ የምታገኙት ውጤት እኩል ከሆነ አቻ ክፍልፋይ ነው ብያችሁ ነበር። እሺ፣ አሁን ደግሞ ሌላም መንገድ አለ። የተለያዩ መንገዶችን አሳይቻችኋለሁ። ስለዚህ አሁን ይሄን ማብዛቱን ልተወውና 5 ስድስተኛ እስኪ አምስትን በሁለት ሳበዛት 10 አገኛለሁ። አዎ፣ አምስትን በስንት አበዛኋት? በሁለት። ስንት ሆነልኝ? 10። የዚችን ጠሪ ሰጠኝ ማለት ነው በሁለት አብዝቼ። ስለዚህ ስድስትን በሁለት ሳበዛ 18ን ይሰጠኛል ወይ ስል አይሰጠኝም። ስለዚህ እኩል አይደሉም ማለት ነው። እናም እዚህ መካከል የሚገባው ምልክት የእኩል አይሆንም ይሆናል። ወደ ለስመጣ እሺ፣ አራትን በሁለት ሳበዛት ይችን 8 ትሰጠኛለች። አምስትን በሁለት ሳበዛት ይችን 10 ትሰጠኛለች ወይ? አዎ። Wow፣ ይሄ እኩል ይሆናል አደርጋለሁ። አቻ ናቸው ማለት ነው። ወደ ሐመሩ ሐ ስመጣ አንድን በአራት ሳበዛት አራት ሰጠች። በጣም ጥሩ። አምስትን በአራት ሳበዛት 10 ይመጣል ወይ? አይመጣም። ስለዚህ አቻ ክፍልፋይ አይደለም ማለት ነው። የእኩል አይሆንም ምልክት አደርጋለሁ። እሺ፣ ወደ መ ስመጣ 1 ሰባተኛ 8 56ኛ፣ አንድን በስምንት ሳበዛ 8 ይሆናል። ሰባትን በስምንት ሳበዛ 56 ይሆናል ወይ? ይሆናል። ስለዚህ አቻ ናቸው ማለት ነው እነዚህ። መልመጃው በዚህ መሰረት ይጠቃልላል። አቻ ክፍልፋዮችን በዝቅተኛ ሂሳባዊ ቃል መግለጽ። ዝቅተኛ ሂሳባዊ ቃል፣ ዝቅተኛ ሂሳባዊ ቃል ማለት እንግዲህ ተንተን አርግ ስናይ እስከቻለ ድረስ ወደ ታች ማውረድ ማለት ነው እና ወደ ዝቅተኛ ሂሳባዊ ቃል መግለጽ በደንብ ተንተን አድርጌ በዚህ ክፍል እገልጻለሁ ብያችሁ ነበር በክፍል 5 ላይ በሚንሸራተት ጽሁፍ። እና አሁን እዩልኝ፣ ምንም የሚካበድ ሂሳብ የለውም። ለምሳሌ እሺ፣ በዛ ያለ 15 15 30ኛ ላደርገው፣ 15 30ኛ የሚል ቢኖር አሁን በጣም እየገባን ሲሄድ ባንዴ ጭርስ የምናደርግበት ደረጃ ላይ እንሄዳለን። በደንብ ሂሳቡን እየለመድነው ስንሄድ። አሁን ግን እስከዛ ድረስ ምን አደርጋለሁ? ይቺ 15 በስንት ላካፍላት? የ15ን አካፋይ ላስብና 15ን ሊያካፍሉ የሚችሉ እነማን እነማን ናቸው ብዬ አስብና 15ን ከሚያካፍሉ ውስጥ አንዱ 3 ነው፣ አንዱ 5 ነው፣ አንዱ ራሱ 15 ነው። እሺ፣ አሁን ካልኳችሁ ውስጥ በአንዱ መሞከር ይችላሉ። ነገር ግን የታችኛውንም ይሄ የምመርጠው አካፋይ የታችኛውንም ሊያካፍልልኝ የሚችል መሆን አለበት ነው። ይሄ ነው ትልቁ ሂሳብ። አሁን በሶስት እንዳጋጣሚ ሆኖ ያልኳችሁ ሁሉ የታችኛውንም ያካፍለዋል። በሶስት ብላ አሁን ይችን በሶስት ባካፍላት 15 በሶስት ስንት ትሆናለች? አምስት። አምስት ትሆናለች። ይችንም በሶስት 30ንም በሶስት ሳካፍላት 10። በቃ አሁን ዝቅተኛ ሂሳባዊ ቃል ሆነ አልሆነም ገና ነው። ለምን መሄድ ይችላላ። እንደገና አምስትን በስንት ማካፈል እችላለሁኝ? አምስትን በአምስት ማካፈል እችላለሁ። በአምስት ሳካፍላት አምስትን አንድ፣ 10ንም በአምስት ሳካፍላት ሁለት፣ አንድ ሁለተኛ ላይ ደረስኩ። ከዚህ በታች መካፈል አይችልም። ዝቅተኛ ሂሳባዊ ቃሉ ይሄ ነው። ምሳሌ ልጨምር። እዚህ ላይ በደንብ ካሳየኋችሁ ላጥ ላጥ አድርገን እናልፋለን። በቃ ሌሎች 15 25ኛ። አሁን 15 በስንት በስንት ይካፈላል ብያለው? በሶስት፣ በአምስት፣ በራሱ በ15። እሺ፣ 15ን በሶስት ባካፍላት አምስት ትመጣለች። ችግሩ 25 በሶስት መካፈል ይችላሉ? አይችልም። So አሁን የሄድኩት አካሄድ ትክክል አይደለም፣ ትክክል አይደለም ማለት ነው። እና ለእናንተ ለማሳየት ነው እንጂ የምጽፈው ከመጻፌ በፊት ማሰብ ይኖርብኛል። ሁለቱንም ያካፍላሉ የሚለውን ማሰብ ይኖርብኛል ማለት ነው። የ15 አካፋይ ሌላው ማን ነው? አምስት ነው። በአምስት 15ን በአምስት ሳካፍል ሶስት። 25ን በአምስት መካፈል ይችላል? ይችላል። አምስት ጊዜ ሶስት አምስተኛ ሆነ። በጣም ጥሩ። አሁን ደግሞ ቀጥላለሁ። ሶስትን ሊያካፍሉ የሚችሉ እነማን እነማን አሉ? አንድ መቼስ ለሁል ጊዜ ስላለ ነው አንድን የማልገልጻት። ሶስትን ሶስት እሱ ያካፍለዋል፣ ሌላ የሚያካፍለው የለም ሶስትን። እሺ፣ ሶስትን በሶስት አንድ ጊዜ፣ አምስት ግን በሶስት መካፈል ይችላል? አይችልም። ስለዚህ አሁን የሄድኩትም አካሄድ አያስኬድም ማለት ነው። ሌላ አካፋይ የለም ሶስትን ሊያካፍል የሚችል፣ አንዱ አንድ ነው። እሱን ሁልጊዜ ስለሆነ እሱን አናስብም ብያቸዋለሁ። የሶስት አካፋይ ሌላ ራሷ ሶስት ነች። በሶስት ስሞክር ደግሞ አልሆነም፣ ሁለቱንም ሊያካፍልልኝ አልቻለም። ስለዚህ የ15 25ኛ ዝቅተኛ ሂሳባዊ ቃሉ ሶስት አምስተኛ ነው። ይኸው ነው። አሁን ወደ ተግባሩ እንሂድ። ሁለት ስምንተኛ፣ ሁለትን ሊያካፍል የሚችል ቁጥር ማን ነው? ከአንድ ውጭ። አንድ እንዳትሉኝ፣ አንድን ተውት ሁሌ ስላለ። ሁለትን ሊያካፍልልኝ የሚችል ሁለት እና ሁለት ስምንተኛ አለኝ። በመጀመሪያ ሁለት ስምንተኛ እሺ፣ ሁለትን በስንት ላካፍላት? በሁለት፣ በሁለት አንድ፣ አራት፣ ስምንት በሁለት አራት። በቃ አንድ አራተኛ ጨረስን። 6 አስረኛ፣ ስድስትን ሊያካፍልልኝ የሚችሉ እነማን ናቸው? ሁለት፣ ሌላስ ሶስት፣ ሌላስ ስድስት። በእነዚህ በአንዱ ልሞክር። በሁለት ብል አሁን ይሄም ይካፈላል፣ ይሄም ይካፈላል አይደል? So ሁለት ይቻላል ማለት ነው። በሶስት ብልስ ይሄ ይካፈላል፣ ይሄ አይካፈልም። በስድስት ይሄ ይካፈላል፣ ይሄ አይካፈልም። ስለዚህ ያለኝ አማራጭ በሁለት ሶስት ይሆናል፣ በሁለት አምስት ይሆናል። ጨረስኩ። 8 48ኛ። አሁን እዚች ላይ አንድ ማሳያችሁ ነገር ይኖረኛል። እሺ፣ በመጀመሪያ አንድ ባንድ እንሄድሽ። የስምንት አካፋዮች ሁለት፣ በሁለት ይካፈላል፣ በአራት ይካፈላል፣ በራሱ በስምንት ይካፈላል። እሺ፣ ግን በእነዚህ በሁለት፣ በአራት፣ በስምንት፣ እሺ፣ በሁለት ይሄም ይሄም ይካፈላል። በአራት ይሄም ይሄም ይካፈላል። በስምንት ይካፈላል። አሁን ምን ልላችሁ ፈልጌ ነው መሰላችሁ? ስትለምዱት በአንዴ በትልቁ አካፋይ ብትሄዱ አንዴ ጭርስ ታደርጋላችሁ፣ ጊዜያችሁን አትፈጁም። ካልሆነ ግን በቃ ቀስ በቀስ እንድትሄዱ ይችን ነው ልነግራችሁ ያሰብኩት። እሺ፣ በአራት፣ በሁለት ሺህ ግድ የለም ቀለል እያደረግን እንሂድ። ስምንትን በሁለት አራት ጊዜ፣ 48ን በሁለት 24 ጊዜ ይደርሳል። አሁን ደግሞ ሌላ አራትን በሁለት ሁለት ጊዜ፣ 24ን በሁለት 12 ጊዜ። አሁን ደግሞ በሌላ ሁለትን በሁለት አንድ ጊዜ፣ 12ን በሁለት ስድስት ጊዜ፣ አንድ ስድስተኛ መልሳችን ዝቅተኛ ሂሳባዊ ቃል ነው። ልላችሁ የፈለግኩት ነገር ምንድን ነበር መሰላችሁ? ስምንትን በስምንት አንድ ጊዜ፣ 48ን በስምንት ስድስት ጊዜ፣ ጭርስ በአንድ ጊዜ። ይህ mastered ስናደርገው በደንብ ሲገባን ነው። ይሄ ነው ዝቅተኛ ሂሳባዊ ቃል። ከዚህ በኋላ እዚህ ጋር የምናየው ማስታወሻ ላይ ምን ይላል መሰላችሁ? አንድ አይነት ዋጋ ያላቸው ክፍልፋዮች አቻ ክፍልፋይ ይባላሉ። Yes፣ አንድን ክፍልፋይ ጠሪና ቆጣሪውን በአንድ አይነት መቁጠሪያ ቁጥር ማባዛት አቻ ክፍልፋይ ይገኛል። ቅድም ያልኳችሁ ነው። ማብዛት ይቻላል። ሶስተኛው ላይ ደግሞ ማካፈልም ይቻላል። ማካፈል ይቻላል። አቻ ክፍልፋይን ስንፈልግ ማባዛት ብቻ እንዳናስብ ማካፈልም ይቻላል ነው የሚለን። ሶስተኛው ላይ ደግሞ እንዴት ነው ማካፈል ማለት? ይኸውላችሁ አቻ ክፍልፋይ የግድ አሁን እስካሁን ያየነው የነበረው ሶስት ሁለተኛ ቢሆን ለምሳሌ ይችን በስንት ላብዛት አልኳችሁ? እንደው ብዙ ጊዜ ሁለትን በሁለት፣ ይችንም በሁለት፣ ከዛ ስድስት አራተኛ፣ ስድስት አራተኛ የሶስት ሁለተኛ አቻ ክፍልፋይ ነው ያልኳችኋል። አሁን ደግሞ ምንድነው እያላችሁ ያላችሁ መሰላችሁ? ስምንት ለምሳሌ 48ኛን በወስድ የዚህ አቻ ክፍልፋይ የግዴታ በማብዛት ብቻ ሳይሆን በሁለት አራት፣ በሁለት 24፣ ይሄ አቻ ክፍልፋይ ይባላል። ይችን ያዙልኝ በደንብ፣ አቻ ክፍልፋዩ ነው። አሁንም ልንገራችሁ፣ በሁለት ሁለት፣ በሁለት 12፣ ይሄም የዚህ አቻ ክፍልፋይ ነው እና በማካፈልም አቻ ክፍልፋይን ማምጣት እንችላለን እያለ ነው። እዚህ መልመጃ ላይ ደግሞ የሚከተሉትን ክፍልፋዮች በዝቅተኛ ሂሳባዊ ቃል ግለጹ፣ ለእያንዳንዳቸው አራት አራት አቻ ክፍልፋያቸውን ፈልጉ ይላል። ሁለት ስራ ነው ያዘዘን፣ በዝቅተኛ ሂሳባዊ ቃል መግለጽ፣ ለእያንዳንዳቸው ደግሞ አራት አራት አቻ ክፍልፋይ እንድንገልጽ ነው የተባል እንድንሰጥ።
በዚሁ እያወረድን ስንሄድ አቻ ክፍልፋያቸውን እየገለጽን እንሄዳለን። እንበልና ለምሳሌ 9 በ3 3 በ3 4። ዝቅተኛ ሂሳባዊ ቃሉ ይሄ ነው። ከዚህ በታች ሊሄድልን አይችልም። ከዛ የነዚሁኑ ለእያንዳንዳቸው አራት አራት አቻ ክፍልፋይ ይፈልጉ ለሚለው ብዙ ጊዜ ስላልን ሰዓት እንዳንፈጅ የላይኛውንም የታችኛውንም በአንድ አይነት እያበዛችሁ የተባላችሁትን ያክል ማስቀጠል ትችላላችሁ እና ይብቃኝ። ሁለተኛው ጥያቄ ላይ ስመጣ 1 አምስተኛ ይልና እኩል ይሆናል ሳጥን አስረኛ ይለናል። ሳጥኑ ላይ የምንሞላው ስንት እንደሆነ ይህን ለማወቅ ሁለት መንገድ ልንገራችሁ። አንዱ መንገድ ሳጥኑን ሀ የሚል ስያሜ ልሰይመውና እሺ 1 ሲባዛ በ10 10፣ 5 ሲባዛ በሀ እኩል ይሆናል በልና 5 ሀ፣ ሀ ብቻዋን እንድትቀር አምስት እንድትጠፋ በአምስት ባደርጋት 5 በአምስት ትጠፋለች። ነገር ግን በዚህ እዚህ የተደረገ ነገር እዚህም መደረግ ስላለበት ይችን በአምስት አካፍላለሁ። 10 በአምስት ስትካፈል የሀ ዋጋ ስንት ይሆናል? 2። በዚህ በኩል ማን ቀርታለች? ሀ። ሀ እኩል ይሆናል 2። የሀ ዋጋ 2 ነው። ሀ ደግሞ ሳጥኑን ወክሎ ነው የገባው። የሳጥኑ ዋጋ 2 ነው ትላላችሁ። አንድ መንገድ ይሄ ነው። ሁለት ጉድጓድ ያላት አይጥ ቶሎ አትሞትም። ሁለተኛ አማራጭ ልንገራችሁ። ሁለተኛ አማራጭ ይቺ 5 እዚህ በማዶ የምትገኝ ዘመዷ 10 የሆነችው 5 በስንት ተባስታ ነው ወይም 5 ምን ተደርጋ ነው ብላችሁ ይሻላል። ተባስታ ከምላችሁ ምን ተደርጋ ነው? ተባስታ ነው ተካፍላ? ተባስታ ነው። በስንት? በሁለት። እንግዲያውስ ይችንም ሁለት ይችን እዚች ያለችዋንም ቁጥር በሁለት ላብዛት። በሁለት ሳበዛት 2 ጊዜ 1 2። በቃ የዚህ ዋጋ 2 ነው ይላል። ይሄ 2 ከሆነ እዚህ ደግሞ 4 አለች እያላችሁ ነው። ይቺ 2 ምን ሆና ነው እዚህ 4 የሆነችው ብላችሁ ስትጠይቁ በሁለት ተባዝታ 10ንም በሁለት አበዛታለሁ። እንግዲያውስ 20 እላለሁ ማለት ነው። እዚህኛው ሳጥን ላይ 20። ከዛ ደግሞ ሳጥን ሳጥን አድርጎ ትቶላችኋል። እዚህ ላይ ብዙ አማራጭ አላችሁ፣ ብዙ መብት አላችሁ። በሁለት በሁለት እናብዛቸውና አራትን በሁለት ባበዛት 8፣ ላይኛው ሳጥን ላይ 8፣ 20ን በሁለት ባበዛት 40፣ 8 አርባኛ። አስረኛ፣ መቶኛና አስርዮሽ የሚለውን በሚቀጥለው ክፍል በክፍል 7 ማለት ነው እንገናኝ። መምህር መሐመድ ነኝ ከማሚ ማትስ ዩቲዩብ። የሁልጊዜ ምርጫችሁ ይሁን። Subscribe ሳታደርጉ እያያችሁ ያላችሁ subscribe እንድታደርጉ ጠይቃለሁ። ውድ ወላጆች፣ ቤተሰቦች እጅግ ይህን እድል በማመቻቸታችሁ አመሰግናለሁ።